ጤና አዳም እዚህ ያለ ይህን ይመስላል እንግዲህ የሀገራችን ጎመን ይኸው።
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሁሉ መልካም ከእግዚአብሔር ጋር። ዛሬ ደግሞ እንደምታዩት እንደዚህ የበግ ፍርፍር ይዤላችሁ መጥቻለሁኝ። እንዴት አድርጌ በቀላሉ ቶሎ በፍጥነት የሚደርስ የበግ ፍርፍር ነው እንግዲህ እዚች ጋር እንደምታዩት። እዚህ ጋር ደግሞ ካጠገቡ እንደዚሁ ቶሎ በፍጥነት የሚደርስ የበግ ቅቅል እንዴት አድርጌ በድንች እንዴት አድርጌ ቶሎ ቶሎ እንደምሰራው እንግዲህ አሳያችኋለሁኝ። ቆንጆና ጤናማ የሆነ ለልጆች ቢሆን ለአዋቂዎች ቢሆን ጥሩ የምግብ አሰራር ነው። እንግዲህ ትኩስ ነው እንደምታዩት። ይኸው እንጀራውም ይኸው ማባያውም አለ እዚህ ጋር፣ ፍርፍሩም ከተፈለገ ይኸው መመገብ እንችላለን። እንግዲህ እንድትከታተሉኝ ጋብዛችኋለሁኝ። አመሰግናችኋለሁ። ዛሬ እንግዲህ እነዚህን ግብአቶች በመጠቀም ቆንጆ የጥብስ ፍርፍርና የበግ ቅቅል እንግዲህ እንደምሰራ አሳያችኋለሁ። እንዴት አድርጌ ፈጠን ባለ መልኩ እዚች ጋር የበግ ስጋ አለኝ፣ ቲማቲም አለኝ፣ ነጭ ሽንኩርት፣ ድንች። እንደምታዩት እንግዲህ እዚች ጋር ባሉኝ ግብአቶች ተጠቅሜ ቆንጆ አድርጌ እንግዲህ የምግብ አሰራር ይዤላችሁ መጥቻለሁ። እዚች ጋር የጋገርኩት እንጀራ ትናንትና ነበረ። በእነዚህ ግብአቶች ተጠቅሜ ቶሎ ፈጠን ያለ ለምሳ የሚደርስ አሰራር ይዤላችሁ መጥቻለሁ። ወደ ስራ። ይሄ ለጥብስ ፍርፍሩ ነው። እዚች ጋር እንግዲህ የበጉ ስጋ እንግዲህ ይሄም የበግ ስጋ ነው። ይሄ ለቅቅሉ እንደዚህ ነው። እንግዲህ መጀመሪያ ጥብስ አድርጌ ነው የምጀምረው። ሽንኩርትም አልጨምርም፣ ውሃም አልጨምርም። በደንብ አድርጌ እጠብሰዋለሁ። እንደምታዩት እዚህም ላይ እንደ ጥብስ እጠብሰዋለሁ በራሱ በደረቁ ማለት ነው። ውሃ ሳልጨምር ምንም ሳላደርግ። ሁለቱም ላይ እንግዲህ የበግ ስጋ ነው እየተጠቀምኩ ያለው። እንደዚህ ዘልዘል ዘልዘል አድርጌ ነው የከተፍኩት ለፍርፍሩ የሚሆነው ማለት ነው። እንግዲህ ጥብስ ፍርፍር ነው የምሰራው፣ የዝልዝል ፍርፍር ማለት ነው። እንደዚህ ትንሽ ጠበስ ካለልን በኋላ ከላይ እንደዚህ ዘይት ብናደርግበት የተሻለ ነው። ቲማቲም እንደዚህ ጎረድ ጎረድ ያደረኩት ቲማቲም፣ ሽንኩርት እንደዚህ ጎረድ ጎረድ አድርጌ የከተፍኩት ሽንኩርት፣ አብሬ ትንሽ እስከሚዋሃድልኝ ጠበስ አደርገዋለሁ ለተወሰነ ደቂቃ። እንግዲህ ውሻዬ ምስር ስሬ ነው ያለው። ለሱም እንግዲህ ላቅርብለት። ይኸው።
እዚህ ጋር ለቅቅሉ የሚሆነው ራሱ እንደዚህ በደንብ አድርጌ እንግዲህ ጠብሼዋለሁኝ። ከላይ ዝም ብዬ እርድ ብቻ ነው የምጨምረው። እንደምታዩት ለቅቅል ስለሆነ በደንብ መጠበስ አለበት፣ ቶሎ እንዲደርስ ማለት ነው። ከላይ እርድ ማድረግ እንችላለን ወይ እዚህ ጋር ወደ ጎን አድርገን እዚህ ጋር እርዱን እንደዚህ ማድረግ እችላለሁ። እርዱ እንዲህ ካዋሃድን በኋላ አብረን መደባለቅ። እንግዲህ እንደዚህ ከእርዱ ጋር ደበላልቀዋለሁ። እንደዚህ እቃውን ስታዩት ምንድነው ድስቱ የያዘ ይመስላል፣ ነገር ግን አይደለም። ይሄ የራሱ የእቃው ባህሪ ነው። እንደዚህ የኒኬል ድስት ስለሆነ እንደዚህ ያደርገዋል እንጂ ምንም የያዘ ነገር የለም። ቆንጆ ነው። ምግብ ሲያጣፍጥ ልክ የሀገር ቤት ምግብ ነው የሚመስለው። እንደዚህ አድርጌ እንግዲህ በደንብ አድርጌ ጠብሼዋለሁ ከእርዱ ጋራ። እዚህ ጋርም አለሁኝ እንግዲህ ለፍትፍቱ የሚሆን ወይ ለፍርፍሩ እዚች ጋር በትንሽ ያ እርድ ስለሆነ የሰራሁት እዚህ ጋር ትንሽ በርበሬ ጠብ ባደርግበት የተሻለ ነው። ስለዚህ እንደዚህ አድርጌ ይሄንንም በርበሬ መጨመር ነው። አንድ ማንኪያ የሾርባ ይበቃኛል፣ ምክንያቱም ልጆችም ስለሚመገቡልኝ። ይህንን አብሬ እንደዚህ ደበላልቀዋለሁ። እንግዲህ እንደምትመለከቱት ነው፣ አብሬ በደንብ አዋህጄዋለሁ። እንግዲህ ሁላችንም የተለያየ አሰራር አለን። እንደዚህ የምንሰራው በጣም ነው የሚጣፍጠው። ሌላ ጊዜ ሽንኩርቱን መጀመሪያ ማድረግ እንችላለን። አሁን ደግሞ ስጋውን ለመጀመሪያ ጠብሰን ብንሰራው ደግሞ more መጣፈጡ ይጨምራል እንጂ ምንም ችግር የለውም። ስለዚህ አብሬ እንዲህ አዋህጃለሁ። ይህንን ትንሽ ለ1 ለ5 ደቂቃ እጠብሰዋለሁ። እሳቱን እንደዚህ ቀነስ አድርጌ ነው፣ ትንሽ ውሃ ሞቅ ያለ ውሃ ጨምርበታለሁኝ ቅቅሉ ላይ። እንደምትመለከቱት በደንብ ተደርጎ እንግዲህ ሽታው ሌላ ነው። ቅመም እንኳን ሳልጨምርበት እንዴት ጥብስ አድርጌ እንደሰራሁት ቆንጆ ሆኖ እየተጠበሰ ነው። የበጉ ሽታ፣ የበጉ ጥብስ ማለት ነው፣ የበጉ ጥብስ። ስለዚህ ይሄኛውን አሁን ምን አደርግበታለሁ? ድንቹን ከላይ እዚህ ላይ ጣል አደርጋለሁ። ነጭ ሽንኩርት አለ፣ ጎረድ ጎረድ አድርጌ የጨመርኩበት ነጭ ሽንኩርት እንደዚህ ከላይ ጨምራለሁኝ። አሁን እንግዲህ ቅመማ ቅመም ይጨምራል። እዚህ ጋር black pepper አለ፣ ቆንዶ በርበሬ፣ እዚህ ጋር እንግዲህ seasoning አለ፣ all purpose ነው። ይህንንም ጨምራለሁ። ቂቤ እንግዲህ የማይቀር ጉዳይ ነው። አንድ ማንኪያ ጨምራለሁ ቂቤ እንደዚህ። ዝንጅብል፣ ነጭ ሽንኩርት ጨመርኩኝ። ዝንጅብል እንደዚህ ጎረድ ጎረድ አድርጌ ዝንጅብል ከላይ ትንሽ ጠበስ እስከሚል አብሮ እስከሚዋሃድ ጠብቀዋለሁ። የጥብስ ፍርፍሩም እንግዲህ እዚህ ጋር በደንብ ተጠብሷል። አሁን ውሃ ለመከለስ እንግዲህ ውሃ እየጨመርኩኝ ነው፣ ለብ ያለ ውሃ። ውሃውን እንዲህ ከከለስኩ በኋላ ጨው ከላይ ነው የምጨምረው። የሚበቃኝን መጠን ያህል ጨምራለሁ። እዚህም ላይ እንግዲህ ቅቅሉ ላይ እንግዲህ ውሃ ነው የምጨምረው። አሁን በደንብ ተዋህዷል። እንግዲህ እንደምትመለከቱት ከላይ ሸፈን እስከሚያደርገው ድረስ ውሃውን እንደዚህ ጨምሬያለሁኝ።
እንጀራውን እንደዚህ አድርጌ ቆራርጨዋለሁኝ። ጠቅልዬ ጠቅልዬ ቆራረጥኩት። እሳቱን ቀነስ አድርጌ እንግዲህ ይሄ የጥብስ ፍርፍሩን የምሰራበት ነው። አሁን ትንሽ ገንፈል ስላለ እጨምረዋለሁ እንጀራውን። የጨመርኩትን እንጀራ ቀስ እያልኩኝ እገለባብጠዋለሁ። እንግዲህ ከስር ወደ ላይ እያደረግን ቀስ ብለን መገልበጥ ነው። እሳቱን አጥፍቼዋለሁ። ከላይ ቃሪያዎችን መነስነስ ነው። እንግዲህ የበጉ የጥብስ ፍርፍሩ እንግዲህ በቀላል መንገድ እንደዚህ ሰርቼዋለሁ። እንግዲህ ይሄ የበጉ ቅቅል እንግዲህ እንደዚህ በደንብ ምንድነው ከተቀቀለልኝ በኋላ ከላይ ነው እንግዲህ ሽንኩርቱን እንደዚህ የምጨምረው። እንደምታዩት ሌላ ጊዜ እንግዲህ ከሽንኩርቱን አቁላልተን ምን ብለን ነው። አሁን ግን ከላይ ነው። ቲማቲሙንም እንደዚህ ጎረድ ጎረድ ያደረኩትን ከላይ ነው እንደዚህ፣ ቲማቲሙንም ከላይ እንደዚህ ጨምሬያለሁ። ስለዚህ አሁን ደግሞ አብሮ በደንብ ይዋሃዳል ማለት ነው። እንደዚህ እንደምታዩት በሌላም አሰራር የሰራሁት አለ፣ መስራት እንችላለን። በሌላ እንደገና ደግሞ ሽንኩርቱን አቁላልተን ቲማቲሙን አቁላልተን እንሰራለን። እንደዚህ ደግሞ ከላይ ስጋውን ጠብሰን ምን ብለን ደግሞ ከላይ እንደዚህ መስራት ይቻላል። መጨረሻ ላይ ጣዕሙንና እንዴት ለጤናችን ተስማሚ በሆነ መንገድ የምናውቀው እኛው ራሳችን ነን። እንግዲህ እንደዚህ አድርጌዋለሁኝ። ይሄ ደግሞ አብሮ እንዲዋሃድ፣ ይቅርታ፣ ትንሽ ደቂቃ ጠብቀዋለሁ። እዚህም እንደተለመደው ቅመም ጨምራለሁኝ። እዚህ ጋር አለኝ ሲናመን አለኝ፣ ዱቄት አለኝ እጠቀማለሁ። ቆንዶ በርበሬ እንግዲህ ጨምራለሁ። እዚህም ላይ የፈለግነውን ቅመም መጠቀም እንችላለን። ከሙን ሳይበዛ ጨምራለሁኝ። ጨው ነው እየጨመርኩ ያለሁት።